የኢትዮጵያ አየር መንገድ አውሮፕላንን አቅጣጫ በማስቀየር ካርቱም እንዲያርፍ ያደረገው ተከሳሽ በእስራት ተቀጣ። በኢትዮጵያ አየር መንገድ ቦይንግ 707 አውሮፕላን ውስጥ ሁከት ፈጥሮ አውሮፕላኑን አቅጣጫውን ቀይሮ ሱዳን ካርቱም እንዲያርፍ ያደረገው ተከሳሽ በ5 ዓመት ከ6 ወር ጽኑ እስራት ተቀጥቷል። ውሳኔውን የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ወንጀል ችሎት ነው ያሳለፈው። ተከሳሹ ሚስተር አንድሪዮ ሊዮጋ ማዴፌ የኔዘርላንድ ተወላጅ ነው። የአቃቤ ሕግ ክስ እንደሚያመለክተው ተከሳሹ መስከረም 22 ቀን 2008 ዓ.ም መነሻውን ጀርመን ፍራንክፈርት ከተማ መድረሻውን ደግሞ አዲስ አበባ ባደረገ የኢትዮጵያ አየር መንገድ ቦይንግ 707 አውሮፕላን ላይ በመሳፈር በረራው ከጀመረ ከ3 ሰዓታት በኋላ በተሳፋሪዎች ላይ የኃይል ድርጊቶችን በመፈጸምና የአስተናጋጆችን ስብዕና በመንካት በረራውን ያውካል። ከበረራ አስተናጋጆችና ተሳፋሪዎች ከድርጊቱ እንዲቆጠብ በተደጋጋሚ ቢነገረውም የሁከት ድርጊቱን ግን ሊያቆም አልቻለም ይላል ክሱ። ተከሳሹ በረራውን በማወክና አውሮፕላኑ አቅጣጫውን ቀይሮ ሱዳን ካርቱም እንዲያርፍ ያደረገ ሲሆን በወቅቱ ተከሳሹ ከካርቱም በደህንነት ኃይሎች ተይዞ አዲስ አበባ እንዲገባ ተደርጓል። በዚህ ድርጊቱ አቃቤ ሕግ አውሮፕላኑንና ተሳፋሪዎችን ስጋት ላይ በመጣል ወንጀል ነው ክስ የመሰረተበት። ተከሳሹ ፍርድ ቤት ቀርቦ ጣፋጭ ወይን ጠጥቼ ስለነበር ድርጊቱን መፈጸሜን አላስታውስም ብሎ የተከራከረ ቢሆንም አቃቤ ሕግ የአውሮፕላን አብራሪዎችና አስተናጋጆችን በምስክርነት አቅርቦ አሰምቷል። የአቃቤ ሕግ ምስክሮችም ተከሳሹ በተደጋጋሚ ማስጠንቀቂያ እንደተሰጠውና በካቴና ታስሮ እንዲቆይ ቢደረግም ከሁከትና ብጥብጥ ተግባሩ አለመቆጠቡን ለፍርድ ቤቱ አስረድተዋል። የግራ ቀኙን ክርክር ያዳመጠው የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት በተከሳሹ ላይ የጥፋተኝነት ውሳኔ ማስተላለፉንና የቅጣት ውሳኔ ለማሳለፍ ተለዋጭ ቀጠሮ መስጠቱን መዘገባችን ይታወሳል። የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት በትናንትናው ዕለት በዋለው ችሎት ተከሳሹን በ5 ዓመት ከ6 ወር ጽኑ እስራት እንዲቀጣ ወስኖበታል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።